الحمد لله الذي جعل القرآن لسانا عربيا وجعل اللغة العربية لفهم القرآن والسنة مفتاحا وبيانا، والصلاة والسلام على سيدنا محمد أفصح الناس لسانا وعلى آله وصحبه الطيبين ومن تبعهم بإحسان إلى يوم الدين. أما بعد. ውድ የአሱና ቲቪ ተከታታዮቻችን፣ የኢቅራእ ቀጣይ ክፍል ኢንሻአላሁ ተዓላ በዛሬው የምናይ ይሆናል። በዛሬው ደርሳችን ላይ ኢንሻአላሁ ተባረከ ወተዓላ የምናየው 28ቱ የዓረብኛ ፊደላቶች አጻጻፋቸው እንዴት ነው የሚለውን ይሆናል። ትክክለኛው አጻጻፍ እንዴት መሆን አለበት፣ ስህተት የሆነውስ የትኛው ነው የሚለውን እናያለን። ላኪን ይህንን ፕሮግራም በምናይበት ሰዓት ወይም ደግሞ ይህንን ትምህርት በምንከታተልበት ሰዓት አንድ انتباه ልናደርግ የሚገባ ነገር ወይም ደግሞ ትኩረት ልናደርግ የሚገባን ነገር፣ ይህንን የአጻጻፍ style በምናይበት ሰዓት የምናየው خط النسخ የሚባለውን የአጻጻፍ አይነት ነው። አረብኛ እጅግ በጣም ብዙ የአጻጻፍ style ኦች እንዳሉት ከዚህ በፊት አይተን ነበረ። خط النسخ፣ خط الرقعة፣ خط الثلث፣ خط الديوان እንዲሁም ሌሎች በጣም ብዙ የአጻጻፍ አይነቶች አሉ። ከነዛ የአጻጻፍ አይነቶች ግን እኛ በአብዛኛው ሙስሐፎች ወይም ደግሞ ቁርአን ማለት ነው የተጻፈበት የአጻጻፍ አይነት خط النسخ ይባላል። ያ የአጻጻፍ አይነት እንዴት ነው ህግጋቶቹ የሚለውን ነው ኢንሻአላሁ ተዓላ የምናየው። በ خط النسخ በምናይበት ሰዓት خط النسخ ን የሚቃረኑ የሆኑ፣ ማለትም እኛ የምንሳሳታቸው የሆኑ አንዳንድ ስህተቶችንም እያየን ለማረም እንዲሆነን ማለት ነው በምንጽፍበት ሰዓት። ይህ የአጻጻፍ አይነት ደግሞ ቁርአንን ብቻ ሳይሆን ሌላ normal ንግግሮችንም እንኳን በምንጽፍበት ሰዓት ልናውቃቸው የሚገቡ የሆኑ ህግጋቶች ናቸው ማለት ነው። ምክንያቱም አረብኛ ላይ እያንዳንዷ ነጥብ፣ እያንዳንዷ ቅርጽ የራሷ የሆነ ማዕና አላትና ነው። ሲን ላይ ምሳሌ የምናደርጋቸው ወደ ላይ ከፍ ከፍ የምናደርጋቸው ከፍታዎች እያንዳንዳቸው የራሳቸው የሆነ ማዕና አለውና ነው። እንደዚህ አይነት ነገራቶችን ኢንሻአላሁ ተዓላ በዝርዝር የምናይ ነው የሚሆነው ማለት ነው በዛሬው ደርሳችን። በአጠቃላይ እስከ ደርሳችን መጨረሻ ድረስም ንያችንን ለአላሁ ተባረከ ወተዓላ ማድረግን እንዳንረሳ አስታውሳችኋለሁ። አሁን ቀጥታ ወደ ሐርፎች ነው የምንሄደው። መጀመሪያ ላይ የምናያት ፊደል ያው ሁላችንም እንደምናውቀው በ حروف أبجدية ሳይሆን በ حروف هجائية ترتيب ነው የምናየው አጻጻፋቸውን ከአሊፍ እስከ ያ ያሉትን ማለት ነው። እና የመጀመሪያ ፊደላችን የምትሆነው አሊፍ ነች። አሊፍ ባለፈው እንዳየነው ልክ እንደ አንድ ቁጥር መሳይ ነች። ላኪን በ خط النسخ በምንጽፍበት ሰዓት ميل የሚባል ነገር ወይም ደግሞ ማዘንበል የሚባል ነገር የላትም። በጣም ቀላል የሆነች ፊደል ነች አሊፍ። እሷም መጀመሪያ እናያታለን ማለት ነው። በምንጽፍበት ሰዓትም የምንጽፍበትን ቀለም በዚህ አይነት መልኩ መያዛችን ይበልጥ ለጽሁፋችን ይረዳናል ማለት ነው። እና የመጀመሪያዋ ፊደል አሊፍ ነች። አሊፍ ቀጥ አድርገን የምንጽፋት ማለት ነው። ቀጣይ ያሉት ፊደላቶችን ነው እያንዳንዱን ትኩረት ልናደርግበት ይገባል የምንለው ማለት ነው። ቀጣይ ፊደላቶች በ፣ ተ እንዲሁም ሰ ናቸው። በ፣ ተ፣ ሰ ባለፈው አይተናል። ቅርጻቸው ተመሳሳይ ቅርጽ ነው ያላቸው። ከታች አንድ ነጥብ፣ ከላይ ሁለት ነጥብ እንዲሁም ሶስት ነጥብ መኖሩ ነው ልዩነታቸው። ስለዚህ የእነሱን ቅርጻቸው እናያለን ማለት ነው። በምንጽፍበት ሰዓትም እንዴት ነው የምናደርገው? በደንብ እንከታተለው። በጣም ወደ ላይ አንሄድም። በምንጽፍበት ሰዓት ትንሽ ወደ ታች እንሄዳለን። ከዛም ልክ ተመልክተን ከሆነ እዚህ ላይ አንድ መስመር ብናሰምር እዚች ላይ የተወሰነች ክፍተት አለቻት። ስለዚህ ይችን ክፍተት ትኩረት እናደርግባታለን፣ እንወርዳለን። ከዛም ቀጥታ አይደለም የምንመጣበት፣ ያዕኒ በዚህ አይነት መልኩ አንጽፍም ማለት ነው። አንዳንድ ሰው እንደሚያደርገው በዚህ አይነት መልኩ አንጽፍም፣ ወይም ደግሞ እንደዚህ በጣም አውርደን አንጽፍም። ያኒ ትንሽ ወረድ እንላለን። ከዛ በኋላ እዚች ላይ ያለችውን ክፍተት ትኩረት እንሰጥባታለን ማለት ነው።
ከዛም ከመስመሩ ጋር ሄደን ከዛም ወደ ላይ እንነሳለን ማለት ነው። ባእን በዚህ አይነት መልኩ ነው የምንጽፈው ማለት ነው። ልክ እንደ በዚህ አይነት መልኩ አይደለም የምንጽፈው፣ ወላ እንደ ኑን እንዲህ አድርገን አንጽፈውም። ኢነማ እንዳየናት አጻጻፏ ከዚህ ነው የምንጀምረው። ወደ ታች እንወርዳለን፣ ከዛም ወደዚህ እንመጣለን ማለት ነው። ባእን፣ ታእን እንዲሁም ሳእን በዚህ አይነት መልኩ እንጽፋቸዋለን ማለት ነው። ቀጣዩ ፊደላቶች ባ፣ ታ፣ ሰ በዚህ አይነት ቅርጽ ነው የምንጽፈው ካልን ጂም፣ ሐ እና ኻ ደግሞ እንዴት ይጻፋሉ የሚለውን እንይ። ጂም፣ ሐ፣ ኻ ባለፈው ያየነው አንድ ቅርጽ ነበር። ለብዙ ፊደላቶች ይጠቅመናል ብለን ያየነው ቅርጽ ነበር። ያም ቅርጽ ግማሽ ክብም አይደለም ብለን ነበር። ኢነማ ከግማሽ ክብ ለየት ያለ የሆነ ቅርጽ ነው ብለናል። ይህን የሚመስል የሆነ ቅርጽ አለው ብለናል። ይህንን ቅርጽ ተከትለን ነው የምንጽፈው። ላኪን ስንጽፍ ይህንን ቅርጽ አስቀምጠን አይደለም ከላይ የምንጽፈው። ኢነማ እንዴት ነው የሚለውን እንይ። ከላይ የሆነች ልክ እንደ ጎበጥ ያለ የሚመስል ቅርጽ እናደርግበታለን። ሁሌም በምንጽፍበት ሰዓት ይህችን ቅርጽ እናደርግበታለን ማለት ነው። እናም ከደረስን በኋላ ይህችን ቅርጽ ከጻፍን በኋላ ቀጣይ ወደዚህ ቅርጽ ነው የምንገባው ማለት ነው። ስንመለስ ግን ከዚሁ አይደለም የምንሄደው። ያኒ ስመለስ ከዚህ እንዲህ አድርጌ አልሄድም። ኢነማ ከሄድኩ በኋላ እዛው ላይ ትንሽ እመለስበታለሁ ማለት ነው። ሄጃለሁ ትንሽ፣ ከዛም ተመልሼ ያችን ቅርጽ ጽፋታለሁ ማለት ነው። ግልጽ ነው። ይህችን ቅርጽ እዚህ ላይ አስቀምጣታለሁ። ስለዚህ በዚህ አይነት መልኩ እንጽፋለን ማለት ነው። እንሄዳለን፣ ከዛም ትንሽ እንመለሳለን። ይህች ቦታ አስፈላጊ ነች ለኛ። ያኒ ከዚህ እስከዚህ ያለችው የተገናኘችበት ቦታ የራሷ የሆነ ጥቅም አለው። ያም ጥቅም ምንድነው? እነዚህ ፊደላቶች ማለትም ጂም፣ ሐ፣ ኻ መሀል ላይ በሚሆኑበት ሰዓት ከዚህ የሚመጣውን ከኋላ የሚመጣውን ፊደል ኩርስዩን የምናስቀምጥባቸው ቦታዎች ናቸው። ምሳሌ ባእን እዚህ ላይ ላስቀምጥ ካልኩኝ በምን አይነት መልኩ ነው? እዚህ ላይ አምጥቼ እዚች ነው ማስቀምጣት። ከዚህ እስከዚህ ባለው ወይ መሀል ላይ ወይ ጫፍ ላይ ወይ እዚህ ላይ እዚህ የተገናኙበት ቦታ ላይ ማለት ነው። ስለዚህ የራሷ የሆነ ጥቅም ስላላት እሄድና ከዛም እመለሳለሁ ማለት ነው። ስለዚህ ጂም፣ ሐ፣ ኸ በዚህ አይነት መልኩ እንጽፋቸዋለን ማለት ነው። እዚህ ላይ መጠንቀቅ ያለብን በምን አይነት መልኩ መጻፍ የለብንም የሚለውን ነው። አንደኛ ይህችን ቅርጽ መጠበቅ አለብን። እንዲህ አድርገን አይደለም የምንጀምረው። ሁለተኛ ግማሽ ክብ አይደለም የምናደርገው። ኢነማ ልክ ይህች አወራረዷን በትክክል መጠበቅ አለብን። ሁለተኛ ደግሞ በምንጽፍበት ሰዓት ከዚህ ወደ ታች መስመር በምናሰምርበት ሰዓት ከዚህ በኋላ ያለችው ክፍተት ወይ ትንሽ ነው መሆን ያለባት ወይም እኩል ነው መሆን ያለበት እንጂ በጣም አርዝመን ወደዚህ መውሰድ የለብንም። እንዲሁም ይህች ጫፍና እዚህ ላይ ያለው ክፍል በምናሰምርበት ሰዓት መስመር መገናኘት አለባቸው ማለት ነው። ስለዚህ ይህንን ቃዒዳ ልንጠብቅ ይገባናል ማለት ነው። እንዲሁ ዝም ብለን መስመር እዛም ክብ ማድረግ አይደለም፣ እንደዚህ አይነት አይደለም ሐ የምንጽፈው። ይህንን ወደ ውስጥ ከዛ ይሄ የወጣ መሆን የለበትም፣ ወይም ደግሞ እንዲህ አድርገን እዚህ በኋላ የወጣ ሊኖረው አይገባም ማለት ነው። እንዳየነው መጠኑ እኩል ሊሆን ይገባል ማለት ነው። በዚህ አይነት መልኩ ነው የምንጽፋቸው ጂም፣ ሐ እና ኻእን ማለት ነው። እሺ፣ ወደ ዳል እና ዛል በምንገባበት ሰዓት ደግሞ የምንጽፍበት አጻጻፍ በምን አይነት መልኩ ነው? ከላይ ቀጥ አድርገን ሳይሆን የምንመጣው ወደ ጎን ትንሽ ገባ ብለን ሄደን እንደገና ሶስት ማዕዘን ያኔ ተቅሪበን 45 ዲግሪ በሚመስል አይነት መልኩ ቀጥ ሳይሆን የሆነ መይል እናደርግበታለን። ጎድጎድ ያለ ነገር በማድረግ ነው የምንጽፈው ማለት ነው። ዳልንና ዛልን። ዳልን በዚህ አይነት መልኩ ነው የምንጽፋት ማለት ነው። እዚህ ላይ እንደምናየው የተወሰነ የሆነ curve አለው እዚህ ላይ፣ ያኒ በዚህ አይነት መልኩ አይደለም የምንጽፋት። እንዲሁም ከላይ ያለው ቀጥ ያለ የሆነ መስመር አይደለም፣ ከታችም ያለው ቀጥ ያለ አይደለም። የተወሰኑ ኢንሒናዎች አሉት፣ የታጠፉ የሚመስሉ ነገራቶች አሉት ማለት ነው። ዳልና ዛልን በዚህ አይነት መልኩ እንጽፋቸዋለን። ለዳል ባዶ ነው፣ ለዛል ግን ከላይ አንድ ነጥብ እናደርግላታለን ማለት ነው። ስለዚህ ዳል ዛል አጻጻፋቸው በዚህ አይነት መልኩ ይሆናል ማለት ነው። ቀጣዩ ራ እና ዛይ ናቸው። ራ እና ዛይን ደግሞ ስናይ ብዙ አይነት አጻጻፍ አላቸው። ሐታ በነስኽ አጻጻፍ ወይም ደግሞ በእኛ በኸጡ ነስኽ በምንለው ቁርአን በተጻፈበት ማለት ነው ብዙ አይነት አጻጻፍ አላቸው። ከዛ ውስጥ ግን አንዱን ነው የምናየው ኢንሻአላሁ ተዓላ በዛሬው ደርሳችን ላይ። እሱም እንዴት ነው የሚጻፈው? ከላይ ስንጀምር ቀጥ አድርገን አይደለም የምንጀምረው፣ ትንሽ ወደ ቀኝ ማለት ነው እንሄድና ከዛም ወደ ታች ወርደን በዚህ አይነት መልኩ እንጽፋለን ማለት ነው። ራእና ዛይን፣ ራእና ዛይ በዚህ አይነት መልኩ እንጽፋቸዋለን። በሌላ አይነት መልኩም መጻፍ እንችላለን። ራእን ያኒ በዚህ አይነት መልኩ የሚጻፍበት ሁኔታም አለ። እንዲሁ በዚህ አይነት መልኩ ምንም ጥፋቶች ሳይኖሩት አንዴ የምንጽፍበት ሁኔታ አለ። ዛሬ የምናየው ይህኛውን አይነት አጻጻፍ ይሆናል ማለት ነው። ሌላም አይነት አጻጻፍ አለ። ያኒ በዚህ አይነት መልኩ የምትጻፍ ራ አለች ማለት ነው። አልሙሂም ብዙ አጻጻፍ አይነቶች ቢኖሩትም እኛ የምናየው ይህችኛይቱን የአጻጻፍ style ነው ማለት ነው። እናም ራ እና ዛይ በዚህ አይነት መልኩ ይጻፋሉ። አሊፍ፣ ባ፣ ታ፣ ሳ፣ ጂም፣ ሐ፣ ኸ፣ ዳል፣ ዛል፣ ራ፣ ዛይ። ቀጣዩዋ ፊደል ሲን እና ሺን ናቸው። ሲን እንዲሁም ሺን። ሲን እና ሺን ስንጽፍ ወደ ሶስት የሚሆኑ ወደ ላይ ከፍ ከፍ የሚሉ አሉ። እነሱንም መጠበቅ አለብን ማለት ነው። ስንጽፍ በዚህ አይነት መልኩ ነው የምናደርገው። ተመልክተን ከሆነ፣ በደንብ ትኩረት አድርገን ከሆነ ሲንን በምናይበት ሰዓት የሆነ የምናየው ነገር አለ። እሱም ምንድን ነው? ሁለት ከፍታዎች አሉ። ግን ሁለቱም ከፍታዎች ያላቸው ክፍተት ያኒ በዚህና በዚህ እንዲሁም ከዚህ ጀምሮ እስከዚህ ያለው የክፍተት ስፋት ይለያያል። የግዴታ መለያየት አለበት በኸጡ ነስኽ አጻጻፍ ላይ። የመጀመሪያው መጥበብ፣ ሁለተኛው ደግሞ ትንሽ ሰፋ ማለት አለበት ማለት ነው። ያኒ እኩል ካደረግነው ትክክል አይመጣልንም ማለት ነው። በኸጡ ነስኽ ምሳሌ በዚህ አይነት መልኩ አይደለም የምንጽፈው፣ ያኒ እኩል አድርገን አንጽፋቸውም። ስለዚህ እነዚህን መጠንቀቅ አለብን ማለት ነው። እንዲሁም ከዛም ይህች ቅርጽ የኑን ቅርጽ መሆን አለባት። ስለዚህ በምንጽፍበት ሰዓት እኩልም ማድረግ የለብንም። ሁለተኛ ደግሞ እዚሁ አይደለም የምንመልሰው፣ ልክ በዚህ አይነት መልኩ ዝቅ ማለት አለበት፣ ልክ እንደ ኑን አጻጻፍ ማለት ነው። ስለዚህ ሲን እና ሺንን በዚህ አይነት መልኩ እንጽፋቸዋለን። ብቻቸውን በሚሆኑበት ሰዓት ነው እያየን ያለ ነው። ቀጣይ የምናያቸው ሷድ እና ዷድ ናቸው። ሷድ እና ዷድን ደግሞ በምንጽፍበት ሰዓት ቅርጹን በደንብ እንየው። የምንጀምረው በዚህ አይነት መልኩ ነው የሚሆነው ማለት ነው። ይህንን ቅርጽ ነው መጀመሪያ የምንጽፈው። ከዛ በኋላ ተመልሰን ትንሽዬ መይል ያለው የሆነ ቅርጽ እንጽፋለን። ከዛም እንደ ሲን ሁሉ ኑንን እንጽፋለን ማለት ነው። በዚህ አይነት መልኩ ነው የምንጽፈው። ስለዚህ ስንጀምር እንዳልኳችሁ እዚህ ነው የምንጀምረው። ይህንን ቅርጽ በመጻፍ ነው። ከዛም የምንመለስና የኑንን ቅርጽ እንጽፋለን ማለት ነው። ሷድ እና ዷድን በዚህ አይነት መልኩ ነው የምንጽፈው። ያኒ ምን አናደርግም ማለት ነው። በምንጽፍበት ሰዓት እዚህ ላይ መጠንቀቅ ያለብን ነገራቶች በዚህ አይነት መልኩ አይደለም የምንጽፈው። ያኒ እንደዚህ ሶስት ማዕዘን አይደለም የምናደርገው። እንዲሁም እዚህ ላይ ያለችው መይል መጠንቀቅ እንዳለብን ሁሉ እዚህ ላይ ደግሞ ስንመልሰው ያኒ እንደዚህ ቀጥ አድርገን አይደለም የምንመልሰው። እንደዚህ ሄደን ቀጥ አይደለም የምናደርገው። ያኒ የራሱ የሆነ መይል አለው ማለት ነው። እዚህ ላይ ያኒ የሚታጠፍ ነገር አለው። ይህንን ነገር መጠበቅ አለብን ማለት ነው። ወደ ላይ የሚሄደውን ቅርጽ ማለት ነው። በተለይ ይህችኛይቱ ቅርጽ ወደ ላይ የምትሄደው ቅርጽ በጣም መጠንቀቅ ያለብን ለምንድን ነው? ከጣ እና ከዛ ጋር ያለውን ልዩነት ግልጽ የምታደርግልን ስለሆነች ነው። ሷድ እና ዷድን ስንጽፍ በዚህ አይነት መልኩ እናደርጋቸዋለን ማለት ነው። ቀጣዮቹ ጣ እና ዛ ናቸው። አሁን እናያቸዋለን ማለት ነው። ጣ እና ዛን በምንጽፍበት ሰዓት የላይኛው ቅርጽ ልክ እንደ ሷድ እና ዷድ ነው። ላኪን ከታች ያለችው ቅርጽ እንደዚህ ወደ ላይ ሳይሆን የሚሄደው ወደ ታች በመሄድ ነው የምንጽፈው ማለት ነው። እንዴት ነው የሚለው እናያለን ኢንሻአላህ። ከዛ በኋላ በምንመለስበት ሰዓት እንደዚህ ወደ ላይ ሳይሆን የምንመለሰው ወደ ታች ነው የምንሄደው። እዚህ ላይ ያለውን ቅርጽ በምንጽፍበት ሰዓት ማለት ነው። በዚህ አይነት መልኩ ነው ወደ ታች ነው የሚሄደው ማለት ነው። ከላይ ከሄደ በኋላ ወደ ላይ እንደዚህ እንደገና አይመለስም ማለት ነው። ከዛም እዚች ጋር መገናኛዋ ላይ የሚመጣ የሆነ አንድ ቋሚ የሆነ እንደ አሊፍ አይነት ቅርጽ እናስቀምጥለታለን ማለት ነው። በዚህ አይነት መልኩ ጣ እና ዛእን እንጽፋለን ማለት ነው። አይንን በምንጽፍበት ሰዓት እዚህ ላይ የተጠቀምናትን ቅርጽ አሁንም እናስታውስና እናመጣታለን ማለት ነው። ጂም፣ ሐ እና ኻ ላይ የተጠቀምናትን ቅርጽ ማለት ነው። አይንን በምን አይነት መልኩ ነው የምንጽፈው? መጀመሪያ ከላይ ያለውን ቅርጽ ነው የምናመጣው። ያዕኒ ይህንን ቅርጽ እናመጣለን መጀመሪያ ላይ። ይህንን ቅርጽ ካስቀመጥን በኋላ ይህች የጅም የሐ እና የኻእን ቅርጽ ለብቻ እንጽፋታለን ማለት ነው፣ እዚህ ላይ በመቀጠል ማለት ነው። ስለዚህ በዚህ አይነት መልኩ እንጽፋታለን ማለት ነው። አይንን ይህችን ከላይ ያለችውን ካደረግናት በኋላ ይህንን ቅርጽ ዞረን እናስቀምጣለን። ገይንን ስንጽፍ ከላይ ነጥብ እናደርግባታለን ማለት ነው። ስለዚህ አይንና ገይንን በዚህ አይነት መልኩ በቀላሉ እንጽፋለን። የግዴታ እዚህ ላይ አንዳንድ ቦታዎች ላይ እንደምታዩት በሚጻፍበት ሰዓት እንደዚህ ገባ ያለ የሆነ እንትን አለው፣ ቅርጽ አለው። ይህ መሆኑ ግን ሸርጥ አይደለም ለኸጡ ነስኽ። እኛ እያየን ያለነው በኸጡ ነስኽ ስለሆነ ማለት ነው። ይህች ገባ ያለችው ቅርጽ ግዴታ አይደለችም። ኸጡ ነስኽ ላይ በዚህ አይነት መልኩ መጻፋችን ብቻ በቂ ይሆንልናል ማለት ነው። ስለዚህ አይንና ገይንን በዚህ እንጽፋለን። ቀጣዩ ፈእ ነው። ፈእን በምንጽፍበት ሰዓት አሁንም ባእተ እና ሰእን የጻፍንበት የሆነው ቅርጽ አስፈላጊ ነው። ባለፈውም አይተን ነበረ። ባእተ ሰ ላይ እዚች ላይ ትንሽ የክብ ማድረግ ነው ራሱን ባእና ተእም ማለት ነው። ስለዚህ ስንጽፈው በምን አይነት መልኩ ነው ማለት ነው? በዚህ አይነት መልኩ ነው የምንጽፈው ማለት ነው። ፋእን እንዳልኳችሁ ከቃፍ ጋር የሚያገናኘው ነገር የለም። ቃፍን ስንጽፍ ደግሞ ቀጣዩ ከፋ ቀጥሎ ያለው ቃፍ ነውና በምንጽፍበት ሰዓት እንዴት ነው የምንጽፈው? ልክ የኑንን ቅርጽ ይህችን ሲንና ሷድ እንዲሁም ሺንና ዷድ ላይ የተጠቀምናትን ቅርጽ ማለት ነው ራሷን ነው የምንጠቀመው። ላኪን መጀመሪያ ራሷን እንዴት ነው የምንጽፈው? ልክ እንደ ፋ እና እንደ ቃፍ ነው። ላኪን ከፍ ብለን ነው፣ ዝቅ ብለን አይደለም የምንጽፈው። እንደ ፋ ቃፍን ስንጽፍ ከፍ ብለን እንጀምራለን ማለት ነው። ከዛም የምናስቀምጠው ቅርጽ ይህንን ሳይሆን ይህችን ቅርጽ ይሆናል ማለት ነው። በዚህ አይነት መልኩ ነው የምናስቀምጣት ማለት ነው። ከፋ ጋር በጣም ልዩነት አላቸው፣ ከላይ ሁለት ነጥብ ከማድረጋችን ጋር ማለት ነው። እንደምታውቁት ነጠብጣቦች ባለፈውም ደርሳችን አይተናል። ያሕያ ብኑ ያዕሙር የተባሉት ታላቅ ታቢዕይ ናቸው። ለእኛ ለዓጀሞች እንዲቀለን ብለው ያስቀመጡት እንጂ በቅርጻቸው ብቻ ይህንን ቅርጽ አይተን እንዲሁም ይህንን ቅርጽ አይተን ፋ የትኛው ነው ቃፍ የትኛው ነው ነጠብጣብ ባይኖረውም እንኳን መለየት እንችላለን ማለት ነው። ስለዚህ ፋ፣ ቃፍ፣ ከዛም ምንድነው ቀጣዩ ፊደል ካፍ ነው። ካፍ ብቻውን ሲጻፍ በምን አይነት መልኩ ነው? ከላይ እንወርዳለን። ይህንን ማስቀመጫ እናደርግበታለን ለሀምዝ ፊደል ማስቀመጫ ማለት ነው። ላኪን ሀምዝን ስንጽፍ እዚህ ላይ አናገናኛትም። ኢነማ የምንጽፈው በዚህ አይነት መልኩ ነው። ያዕኒ እንዴት አድርገን አንጽፍም ማለት ነው። ይህንን ማስቀመጫውን ካደረግን በኋላ ልክ ያችኛይቱን ሀምዝ እንደምንጽፈው እንዲህ አናደርጋትም። ዋዲሕ ነው። ያዕኒ ይህች ክፍተት መኖር አለባት። ልክ እንደ S ፊደል የምትመስለውን አይነት ነው እንጂ የምንጽፈው ይህኛውን ሀምዝ አናደርጋትም ማለት ነው፣ ካፍ ላይ ብቻዋን በምንጽፍበት ሰዓት። ስለዚህ ካፍ በዚህ አይነት መልኩ ትጻፋለች። ፋ፣ ቃፍ፣ ካፍ። ቀጣዩ ላም ነው። ላም ደግሞ የሚጻፈው ልክ እንደ አሊፍ ካደረግን በኋላ የኑንን አይነት የሚመስል ቅርጽ ነው የምናደርግለት ማለት ነው። አሊፍና ኑን አንድ ላይ ሆነው ነው ላም የሚሆነው ማለት ነው። ስለዚህ አሊፍ ከዛም በዚህ አይነት መልኩ እንጽፋለን ማለት ነው። ቀጣዩ ፊደል ሚም ነች። ሚምን በምን አይነት መልኩ ነው የምንጽፈው? ከላይ ይህንን ቅርጽ እናስቀምጣለን።
ከዛም ይህንን ቅርጽ ካስቀመጥን በኋላ ቀጥታ ነው የምንወርደው ወደ ታች። ስለዚህ ይህችን ቅርጽ አስቀመጥን፣ ወደ ታች ወረድን። ምን አናደርግም? ያኔ ይህንን ቅርጽ ካስቀመጥን በኋላ እንዲህ ብለን ወደዚህ አንመጣም ማለት ነው። ይህንን አናስቀምጠውም። ስለዚህ ብቻዋን ስትሆን በዚህ አይነት መልኩ እንጽፋለን። ሚም ሌሎችም የአጻጻፍ አይነቶች አሉ። እዚህ ላይ እንደምታዩት የተጻፈበት ሁኔታ አለ። ሌላም በዚህ አይነት መልኩ መጻፍ እንችላለን። ሚምን ለብቻዋ በምትሆንበት ሰዓት በዚህ አይነት መልኩ መጻፍ ይቻላል። ሌላም ብዙ አይነት አጻጻፍ አላት፣ ልክ እንደ ራ እንዳሳየዋችሁ ሁሉ ማለት ነው። ስለዚህ ሚምን በዚህ አይነት መልኩ እንጽፋለን። ላም፣ ሚም። ከዛም ቀጣዩ ኑን ነው። ኑን ብዙ ጊዜ ተጠቅመንበታል። ላም ላይም ሲን ላይም እንዲሁም ሷድ ላይም አይተነዋል። እሱም እንዴት ነው ቅርጹ? በዚህ አይነት መልኩ ነው የምንጽፈው ማለት ነው። ኑንን ልክ እንደ ባ አንዘረጋውም ማለት ነው። የታጠፈ የሆነ ፊደል ነው። ቀጣዩ ፊደል ዋው ነች። ዋውን ስንጽፍ እንደ ባለፈውም እንዳልነው የራእን ቅርጽ መጠቀም እንችላለን። ዋውን በዚህ አይነት መልኩ ካስቀመጥን በኋላ ራእን መጻፍ ነው። ስለዚህ ራእን ከዚች ቅርጽ ጋር ስናገናኘው ዋው ይሆንልናል ማለት ነው። ያኒ ዝም ብለን እንደዚህ አይነት አይደለም ዋው የምንጽፈው፣ ራሷን የቻለች የሆነች ቅርጽ አላት። ስለዚህ እንደዚህ እንደመጣልን አይደለም የምንጽፈው፣ ቅርጿን ጠብቀን መጻፍ አለብን። ከዋው ቀጥሎ የምናየው ሀእን ነው። ሀእን በምንጽፍበት ሰዓት አሁን ቅርጹን ካየን በኋላ ማድረግ የሌለብንን በደንብ እናያለን። ስንጽፈው በደንብ እንመልከት። ይህንን ቅርጽ መጀመሪያ እናስቀምጣለን። ዋዲሕ ነው። ይህ ቅርጽ እንዴት ነው ያመጣ ነው? እዚች ላይ ነው የጀመርነው። ከዛም ወደ ላይ ሄድን፣ ተመለስን። ልክ ዳል የምትመስልን ቅርጽን ሰራን። ከዛስ ምን እናደርጋለን? ይህንን ቅርጽ ከዚህ ጋር እናገናኘዋለን። ዋዲሕ ነው። ያኒ ከጀመርንበት ቦታ ላይ እናገናኘዋለን። ልክ እዚች ላይ ሲገናኝ ይህችን ቅርጽ እንጽፍለታለን። ግልጽ ነው። በዚህ አይነት መልኩ ነው ሀእን የምንጽፈው መጀመሪያ ላይ ስትሆንና ብቻዋን ስትሆን። ያኒ እንዴት አናረግም? እንደ 8 ቁጥር ዝም ብለን እንዲህ አድርገን አይደለም የምንጽፈው። ብዙ ሰው እንደሚጽፈው ያኒ 8 ቁጥር በዚህ አይነት መልኩ አይደለም የሚጻፈው። በደንብ ካየነው ትኩረት አድርገን ከተከታተልነው በጣም ቀላል ነው። ቀጣዩ እና የመጨረሻው ፊደል ያ ነው። ከያ በፊት ግን አንድ ላም አሊፍ የምትባለውን ፊደል እናያለን። ይህች ላም አሊፍ የምትለው 29 ነው የአረብኛ ፊደላቶች ባሉት የምትጨመረው ነች። ያኒ ላምና አሊፍ አንድ ላይ ተገናኝተው የሚጻፍ የሆነ ፊደል ነው። ምንድነው የምናደርገው? ከላይ እንወርድና የተወሰነ መታጠፍ እናደርግለታለን። ከዛም በዚህኛው መልኩ ከዚህ ዝቅ ያለች የሆነች ሌላ መስመር እንጀምርና በዚህ አይነት መልኩ ነው የምንጽፈው። ያኒ የታጠፈችው ቦታ ላይ ከዚህ የሚመጣውን እናገናኘዋለን ማለት ነው። ላም አሊፍ እንዲህ አድርገን ነው የምንጽፈው ማለት ነው። የመጨረሻዋ ያ ነች። ያእን በምንጽፍበት ሰዓትም ይህንን አይነት መልኩ በዚህ አይነት መልኩ ነው የምንጽፋት ማለት ነው። ያእን ይህ ቅርጽ ከዚህ ላይ ያለው ልክ እንደ ኑንና እንደ ባእ ማለት ነው። ምን አናደርገውም፣ ቀጥ ያለ የሆነ አናደርገውም። እዚህ ላይ እንደዚህ አድርገን አይደለም የምንጽፈው። እዚህ ላይ ያለችውን መይል በደንብ መጠበቅ አለብን ማለት ነው። ያእን በዚህ አይነት መልኩ እንጽፋታለን ማለት ነው። ስለዚህ 28ቱን ፊደላቶች ሳይሆን ዛሬ ላም አሊፍን ከጨመረን 29ኙ ፊደላቶች እንዴት ነው የሚጻፉት የሚለውን አይተናል ማለት ነው። ሲጻፉ ግን እንዴት ነው መጀመሪያ መጀመሪያ ላይ ያላቸውን ሁኔታ ነው ያየነው። ኢንሻአላሁ ተዓላ በቀጣዩ ክፍል ደርሳችን ደግሞ መሀል ላይና መጨረሻ ላይ ስንጽፋቸው እንዲሁም ለቃል መጀመሪያ ስናደርግ እንዴት ነው የምንጽፈው። ምሳሌ ጂምና ሐእን ይህንን ያስቀመጥነውን ቅርጽ አይደለም ሙሉ ለሙሉ የምናስቀምጥለት። እንዲሁም ሲንን ይህንን ቅርጽ እንቆርጠዋለን፣ ግን እንዴት አድርገን ነው የምናስቀምጠው የሚለውን ነገር ኢንሻአላሁ ተዓላ በቀጣዩ ደርሳችን የምናየው ይሆናል ማለት ነው። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያድርገን። ሁላችንም ቤታችን ላይ ሆነን የቻልነውን ያክል ለማስተካከል መጣር አለብን። ከምንም በላይ ግን ጽሁፋችን እንዲስተካከልልን ከፈለግን አንዴ ባየነው በመረዳት ብቻ ሳይሆን በጣም ብዙ ልምምድን ይጠይቃል። ከምንም በላይ ደግሞ የሚረዳን ምንድነው? ሙስሐፍ ካለ ቤታችን ላይ ሙስሐፉን እያየን ቅርጹን እያስመሰልን መጻፍ በጣም ይረዳናል። ቁርአኑን ደግሞ መንካትም የማንችል ሰዎች ካለን፣ ያኒ ውዱእ የሌለን ከሆነ ወይም ደግሞ ሴቶች ሐይድ ላይ ወይም ኒፋስ ላይ ከሆኑ በምን አይነት መልኩ መለማመድ ይችላሉ? የተለያዩ ሌሎች ጋዜጣ ሊሆን ይችላል፣ የአረብኛ ጋዜጣ ሊሆን ይችላል። የተጻፈበትን ቅርጹን ሁኔታውን በማየት ያንን ተከታትሎ በመጻፍ ሊመጣልን ይችላል ማለት ነው። ሁላችንም በጣም ጽሁፋችንን ማሳመራችን ትልቅ ጥቅም አለው። ለራስ ደስ ይላል። እንዲሁም ዒልመ ዲንን በምንማርበት ሰዓትም በምንጽፍበት ሰዓት ቃዒዳ ስላለው ይህንን ቃዒዳ ጠብቀን ካልጻፍን አንዳንዴ ተጨማሪ ፊደል እንደ መጻፍ ሁሉ የሚሆንበት ጊዜ ስላለ ያንን ለመጠንቀቅ ያክል ነው ማለት ነው። አላሁ ተባረከ ወተዓላ ባየነው በሰማነው ተጠቃሚዎች ያደርገን። ኢንሻአላሁ ተዓላ በቀጣዩ ደርስ እስክንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።